በመከር ጊዜ ጥሩ ምርት ለመሰብሰብ በመኸሩ ጊዜ ከዝናቡና ከጭቃው ጋር ታግሎ ማረስ ያስፈልጋል። እንዲህም ታርሶ ግን የአስተራረስ ዘዴው ሳይንሳዊ ባለመሆኑ አርሶ አደሩ የለፋበትን ያክል ምርት ማግኘት አይችልም ነበር። ከቅርብ ጊዜ ወዲህ ግን የግብርና ባለሙያዎች አርሶ አደሩን በማስተማር ውጤታማ የሚያደርጋቸውን ኩታ ገጠምና የክላስተር እርሻን ጀምረዋል። በያዝነው የመኸር ወቅትም በምዕራብ ሸዋ የሚገኙ አርሶ አደሮች በዚህ መልኩ አርሰው ዘር መዝራት ጀምረዋል።
መጀመሪያ ራሱ መሬቱን ቆንጆ አድርገን ከ1 እስከ 4 ተመላልሰንበት ሰራን፣ አርስ ነው። ከዛ ወዲህ በኋላ ዘር አመጣልን በመንግስት ድጎማ፣ ያው እኛ ዘራን። ያው መሬቱ መጀመሪያ ቆንጆ አድርገን ዘራን። ያው ስንዴ ደስ እንደሚል ነው።
እንግዲህ ይሄ የመስመር አዘራርና የክላስተር አዘራር ለውጥ አለው ከበፊቱ። በሽታንም ለመቆጣጠር አረምንም ለመቆጣጠር ይመቻል ክላስተር።
እዚህ ጋር ሽምቡራ፣ እዚህ ጋር ጓዮ፣ እዚህ ጋር ስንዴ፣ እዚህ ጋር ጤፍ ነው። ምቹ አይደለም አንድ ለማድረግ። ያ ነው የክላስተር ለማምረት አርሶ አደሩ አላወቅም ነበረ። በዛ የተነሳ ለገበያ የሚመረት የሚፈለገው ምርት በብዛትና በጥራት ማቅረብ አልተቻለም፣ የተቆራረጠ ማሳ ላይ ስለሚመረት።
1 ሄክታር፣ ግማሽ ሄክታር ለየብቻ ለየብቻ ሰራ ነበር። በአሁኑ ጊዜ ግን አንድ ላይ ተደራጅተው አንድ ላይ መጥተው ያው እየዘራን ነው ማለት ነው። አንድ ሆነን ድሮ ግማሹ ቀይ ጤፍ፣ ግማሹ ነጭ ጤፍ ምናምን ይዘራል። አሁን ቆጮ የሚባለው ነው አንድ ላይ አምጥተን የምንዘራው ማለት ነው።
ወደ 400 ሄክታር ክላስተር ማድረግ ተችሏል። ይህ ደግሞ ምንድነው ለመካናይዜሽናችን ምቹ ሁኔታ ይፈጥርልናል። አንድ አይነት ምርት በተመሳሳይ ማሳ ላይ ተመሳሳይ አይነት አሰራር ከሆነ ጥሩ ምርት በጥራትም በብዛትም እናገኛለን። ለገበያውም አይቸገርም። አርሶ አደርም የሚረከበው ሰው አጥቶ አይቸገርም።
ምንም እንኳን ሁሉም በአንድነት በክላስተር ቢያርሱም አሁንም ግን ምርታቸውን በከፍተኛ ሁኔታ የሚጎዳባቸው ነገር አለ። እርሱም አረም ነው።
ምርት ከሚቀንሱ ዋና ነገሮች አንዱ አረም ነው። አረምን መቆጣጠር ቻልክ ማለት ምርታማነት ጨመረ ማለት ነው።
30% የምርት መቀነስ የሚመጣው ከአረም ነው። ይሄኛውን 30%ቱን ሙሉ በሙሉ የምርት ጭማሪ ያስገኛል ማለት ነው።
ምርትን 30% የሚቀንሰውን አረምን ለመቆጣጠርም ከእርሻ ጊዜ አንስቶ በሚደረግ ጥንቃቄና ከዘር በኋላም በሚረጭ ፓላስ የተሰኘ የጸረ አረም መድኃኒት አመርቂ ውጤት መገኘቱን በኢትዮጵያ ግብርና ምርምር ማዕከል የሆለታ ግብርና ምርምር ማዕከል ተመራማሪ የሆኑት ዶክተር ካሳሁን ዘውዴና አርሶ አደሮቹ ይናገራሉ።
አረም ስንል ለሰብል ከሚያስፈልጉት አንዱና ዋነኛው ፓኬጅ ነው። ያ ማለት ምንድን ነው? ከመሬት ዝግጅት ይጀምራል። መሬት በቅድሚያ በደንብ መዘጋጀት አለበት። መዘጋጀት ስንል መታረስ አለበት ወቅቱን ጠብቆ። የወጡትም አረሞች ደግሞ ለፀሐይ ብርሃን ተሰጥተው መገልበጥ፣ ደጋግሞ ማረስ አስፈላጊ ነው። ከዛ በመቀጠል ደግሞ ወደ ዘሩ አካባቢ ስንሄድ የዘር ወቅትን መጠበቅ ዋነኛው ነገር ነው። የዘሩን አይነት ለዛ አካባቢ የሚስማማ ተስማሚ የዘር አይነት መምረጥ ሁለተኛው ነው። ያን ካዘጋጀን በኋላ ደግሞ የምንዘራውን የዘር መጠን ማወቅ ተገቢ ነው።
አዝሪቶች ጋራ ወይም ከሰብሉ ጋራ የሚመሳሰሉ አረሞች አሉ። እነሱን እነዛ የአረም መድኃኒቶች አያጠፉም ነበረ። ገበሬ ላይ በጣም ውጣ ውረድ ነበረ። ቢያርምም አይዘልቅበትም፣ ምርቱን ይቀንሳል። አሁን ከተወሰነ ጊዜ ወዲህ አንድ ከ2 ከ3 ዓመት በኋላ ይሄ ፓላስ የሚሉት አረም መድኃኒት ከመጣ ገበሬ ትንሽ እፎይታ አግኝቷል።
ሚግረሰር የሚባል፣ ስንደዶ የሚባል ብዙ አረሞች አሉ፣ ያስቸግረናል ነበረ። አሁን ይሄ ፓላስ ከመጣ በጣም እሱን ስንደዶ ጠቅላላ እንዳለ ሙልጭ አድርጎ ስለሚያጠፋ ምርት ዘርጥ እያገኘን ነው ያለውን።
ፓላስ ለሳርና ለቅጠለ ሰፋፊ አረሞች በስንዴና በጤፍ ውስጥ እንድንጠቀም recommend የተደረገ ነው። በተለይ በጤፉ ላይ ይህ የመጀመሪያ ውጤት ነው። በእኛ በሀገራችን የተገኘው ይሄ የመጀመሪያ ውጤት ነው።
ከጤፍና ከስንዴ የጸረ አረም መድኃኒት ፓላስ በተጨማሪ ሹርስታርት የተሰኘ ለበቆሎ ምርት የሚሆን የጸረ አረም መድኃኒትም በሆለታ ግብርና ምርምር ማዕከል ተገኝቷል። ይህም በተግባር ተፈትሾ ውጤታማ ሆኖ ዛሬ አርሶ አደሩም እየተጠቀመበት ይገኛል።
ይሄ ጸረ አረም መርዝ የመጣው ያው እንደምታዩት ለዚህ ለበቆሎ ነው። በቆሎ ከተዘራ በኋላ ከቅድመ ብቅለቱ በፊት የሚረጭ የጸረ አረም መርዝ ነው። ይሄም ጸረ አረም መርዝ እንግዲህ በትክክለኛው እንደተባለው እህሉ ከተዘራ በኋላ በ2 እስከ 3 ቀን ባሉት ጊዜያቶች ውስጥ ቢረጭ ይኸው እንደዚህ አይነት መሬቱን በምን ያህል ንጹህ እንዳደረገው ይታያል።
በአንድ ቀን ነው ተዘራ። ይሄኛው በሌላ ኬሚካል ነው ተዘራ። ይሄኛው በአዲሱ ኬሚካል ነው ተዘራ። አሁን በአዲሱ ኬሚካል የተዘራው በቆሎ ምንም አረም የለበትም። ሙሉ በሙሉ ተቆጣጥሮታል ማለት ነው አረሙን። ይሄኛው አሁንም ብዙ ችግር ነው ያለው።
በአረምም በእንትና በእጅም ታርሟል፣ በሰው ኃይል ማለት ነው። ያን ኃይልም አሁንም አረም አለበት። ይሄኛው ግን ሙሉ በሙሉ ስለተቆጣጠረ ብዙ ልዩነት አለው።
የጸረ አረም መድኃኒቶችን የተጠቀሙት አርሶ አደሮችም ከዚህ በፊት ከነበረው በተሻለ ሁኔታ ዘንድሮ ምርታቸውን እንደሚጨምር ገልጸዋል። በተጨማሪም በዞኑ አስተዳደር አመቻችነት ምርቶቻቸውን ከሚረከቧቸው ዩኒዮኖች ጋርም ስምምነት አድርገዋል።